በደብረ ብርሃን ከተማ የከንቲባ ችሎት በመጀመሩ በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮች እንደተቀረፉላቸው ተገልጋዮች ተናገሩ። የከንቲባ ችሎት የመፈጸም አቅምና የአሰራር ግልጸኝነትን በመፍጠር የመልካም አስተዳደር ችግሮችን ለመፍታት ቁልፍ መሳሪያ በመሆን ያገለግላልም ተብሏል። በላይ ተስፋዬ ዝርዝሩን ይዟል።
በአገልግሎት አሰጣጥ ሂደት ውስጥ ይገባናል የሚለው የህብረተሰብ ክፍሎች ጉዳያቸውን ለሚመለከተው አካል ያቀርባሉ። በአገልግሎት አሰጣጥ ጥራት ችግር የሚሆን የባለድርሻ አካላትን ተሳትፎ የሚፈልግ ውሳኔው ከቀናትም አልፎ ወራትና ዓመታትን ሊያስቆጥር ይችላል። እንዲህ አይነት ችግሮችን ለመፍታት ደግሞ ከቅርብ ጊዜ ወዲህ የተጀመረው የከንቲባ ችሎት አገልግሎት ጉዳያቸውን በቀላሉ ለማቅረብ እንዳስቻላቸውም በደብረ ብርሃን ከተማ አስተዳደር ያነጋገርናቸው ባለጉዳዮች ገልጸውልናል።
ነገ ዛሬ በማለት የተደራጀሁትን አሁን አቅም የማጣት ደግሞ ያቺ 70,000 ብር ነች ላመን የደረሰችኝ። እሷንም ደግሞ ደካማ ስለሆንኩ እያወጣሁ በላኋት። አሁን እሷን ተራፊ ያለች ተራፊዋ ትሰጥሃለች ነው ያሉት። አሁን ደግሞ እሱም ተሌለ ተሌላ ያው እንግዲህ ለመስሪያ ያችን 150 ካሬ ማለት ነው።
ጉዳዮች በተደጋጋሚ ስላልተፈጸሙ ጥያቄን አንስቼ ተግባራዊ እንዲሆን ስለፈለግኩ ነው። ያን ደግሞ አቅርቤ ያለው
በሙሉ አንድ ላይ ያሉ የሚመለከታቸው ሰዎች አሁን እዛ ጋር ሄደህ almost ሁለት ሶስት ቢሮ ነበር የምንገባውና አሁን በአንድ ላይ ሆነው ጉዳዩን ይሰማሉ። እና አሁን የወረቀቱን ስቀበል even የክፍለ ከተማው መሰረተ ልማት አለ እና ቀጥታ መስጠት እንዳለበት announce ተደርጎታል። ቀጥታ ወረቀቱን ስሰጠው almost ወደ መረከብ ነው የምንሄደው።
በከንቲባ ችሎቱ አማካኝነት ጉዳያቸው ለውሳኔ በመብቃቱ መደሰታቸውንም ባለጉዳዮቹ ይናገራሉ።
እግዚአብሔርን አይክፋው፣ ብሔሯ እየለቅልኝ ብቻ አንደበታቸውን በዚሁ ያስጨርስልኝ ብቻ።
ያን ቅሬታ ያው በዛሬው ቀን በከንቲባ ችሎት መሰረት ውሳኔ አግኝቷል ማለት ነው። ስለዚህ በዛ ውሳኔ መሰረት ውጤታማ ይሆናል ብዬ ተስፋ አደርጋለሁ።
በውሳኔው እኔ ማለት አሁን almost 30 ደቂቃ አንድ ሰዓት አካባቢ መሰለኝ እዚህ የገባሁትና ውሳኔ ወረቀት ማግኘት ማለት እኔ በጣም የተሻለ ስራ ይሰራሉ ብዬ እገምታለሁ። ከዚህም በኋላ
ከሚመለከታቸው የአገልግሎት ሰጪ ተቋማት አልፈው ለሚመጡ ተገልጋዮች በእቅድ ላይ የተመሰረተ አገልግሎት ከመስጠት በተጨማሪ የከንቲባ ችሎት ጉዳዮችን በጋራ ለማየት ያስችላል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ናቸው።
ባለጉዳዮችን በሳምንት ለምሳሌ እኔ እንደ ከንቲባ ሰኞ፣ ሮብና አርብ አገልግሎት የምሰጥባቸው ናቸው ያሉት። ሆኖም አንዳንድ ጉዳዮች በቅንጅት መፈታት አለባቸው፣ በቅንጅት መታየት አለባቸው። በእኛ ደረጃ በከንቲባ ችሎት የምናያቸው የጋራ ውሳኔ የሚጠይቁ በተለይም በተቋማት መገፋፋት ባለጉዳዮች ረጅም ጊዜ መጉላላት የተፈጠረባቸው ባለጉዳዮችን ከመገፋፋት ወጥቶ ፊት ለፊት አስፈጻሚዎችን ባሉበት፣ ታዛቢ ባለበት፣ እንዲሁም ባለጉዳዩ ባለበት ሕግና አሰራርን ጠብቆ ውሳኔ የሚሰጥበት መድረክ ነው።
የከንቲባ ችሎት የመፈጸም አቅምንና የአሰራር ግልጸኝነትን ለመፍጠር ያስችላል ያሉት ተቀዳሚ ምክትል ከንቲባው በቀጣይም የመልካም አስተዳደር ችግሮችን የምንፈታበት መሳሪያ ነው ብለዋል።
አንዱ ጉዳዩን የመወሰን አቅም ይጨምራል። ምክንያቱም የሚመለከታቸው ተቋማት ፈጻሚ ተቋማት አሉ። ፈጻሚ ተቋማት በጊዜ ገደብ ተሰጥቷቸው ውሳኔው እንዲተገበር ያግዛል። ሁሉም የሚመለከተው ተቋም ባለበት ውይይት ተደርጎበት ስለሆነ የአሰራር ግልጸኝነት እንዲፈጠር ያደርጋል። በተለይ ከብልሹ አሰራር የመከላከል አቅም አለው ብለን የወሰድነው። ከዛ አኳያ አርብ አርብ የከንቲባ ችሎት በጋራ የሚታዩ ጉዳዮችን ለይተን የምናይበት መድረክ ነው። በዚህ ደረጃ 2017 አንዱ የመልካም አስተዳደር የምናረጋግጥበት መሳሪያ ብለን ነው የከንቲባ ችሎትን የምናየው።
ማህበረሰቡ የሚያነሳቸውን ጥያቄዎች በተገቢ መንገድ ለመመለስ የሚያስችል ተቋማዊ መዋቅርን የማጠናከርና የመከታተል ስራዎችም እንደሚቀጥሉ ነው የተገለጸው።